በአዲስ ነገር መጥቻለሁ። አዲስ አመት፣ አዲስ ቀን፣ ነገ አዲስ ቀን ነው። እኛ ግን ያው እናሳልፈው በስራ ነው። ስለ ሁሉም መልካም አዲስ አመት ብያለሁ ለሁላችሁ ኢትዮጵያውያን፣ በስደት ላላችሁ፣ በሀገር ውስጥ በሁሉም ሀገር ላላችሁ ኢትዮጵያኖች እንኳን አደረሳችሁ። 2018 ገባን፣ ሰዓታት የሚቀረው። እግዚአብሔር ይመስገን እዚህ ላደረሰን አምላክ ክብር ምስጋና ይገባል። ፈጣሪያችን እዚህ ያደረሰውን በጤና አሁንም እግዚአብሔር ይጠብቀን እያልኩኝ፣ በዓል እንዴት ነው? እንዴት ይዟችኋል በዓል? እስኪ እናንተ ጋር፣ እኔ ጋ ያው እንደምታዩ ነኝ፣ እኔ ጋ ያው በዓልን በዚህ ሁኔታ ነው የማሳልፈው ማለት ነው፣ በስራ ማለት ነው። እና እንዴት ናችሁ? ሰላም ነው ወይ? አለሁኝ እኔ እግዚአብሔር ይመስገን። ሁለት ደስታ ነው፣ አዲስ ነገር ሁለት ነገር ነው። ይሄ 2018 ሁለት አንድ ነገር ይዞልን መጥቷል አብሮ። አባይ ተመረቀልን፣ አገራችን ውብ ሆነች፣ ሰንደቋ ከፍ ሲልልን በያለንበት አገር ያለነው ኢትዮጵያኖች ደስ ይለናል። ለምን አገራችን አረቦች ከፍ ሲያረጓት ሲናገሩለት ምናምን መስማት በጣም ደስ ይላል። ሁሉም ኢትዮጵያውያን ማለት ነው የተወለደበትን ሀገር ዞሮ ዞሮ የምንገባባት ሰርተን ለፍተን ደክመን የምንገባባት ወደ ሀገራችን እስከሆነ ድረስ ሀገራችን ከፍ ስትል በጣም ደስ ይለናል ማለት ነው። እንኳን ደስ ያላችሁ፣ አባይ ተገደበ የኛ ሆነ ማለት ነው። ስለዚህ በጣም ደስ ይላል። ኢትዮጵያውያን በርቱ፣ ጠንክሩ። በያላችሁበት እግዚአብሔር ይጠብቃችሁ። መልካም አዲስ ዓመት ይሁንላችሁ። አዲስ ዓመት ጥሩ ነገር የምትናገሩበት፣ ጥሩ ነገር የምትሰሩበት፣ ፍቅርን የምትሰብኩበት፣ እውነትን የምትናገሩበት ዓመት ያደርግላችሁ እላለሁኝ። በእኔ ጥሩ ነገር የምንሰራበት፣ ደስ የሚል ነገር፣ መንፈሳችን ታድሶ በንጹህ ነገር እንድንቀርብ ነው ምኞቴ ማለት ነው። እና በመቀጠል አዲስ ዓመት ብዙ እቅዶችን ይዞ ነው የመጣው። ብዙ ነገር እናስባለን። ደግሞ በሚቀጥለው ዓመት ልክ እንደዚህ ቁጭ ብዬ አገሬ እንዳከብረው እግዚአብሔር ፈቃድ የሆነ ሁላችን በስደት ያለነው ለሀገራችን አብቅቶን በሀገራችን በዓልን እንድናሳልፍ እሱ ይርዳን እላለሁኝ። እና በዓል ያው ይከፋል። በስደት ስትኖሩ በተለይ በጣም ነው የሚከፋው። እኔ ያው ዛሬ በጣም ከፍቶኛል። ያው ራሴን ተቆጣጠሬ ነው ቪዲዮ መሰራው ስለሆነ ስነግራችሁ ማለት ነው። ሁሌ አመት በዓል ሲመጣ በጣም ይከፋኛል፣ እበሳጫለሁ፣ ይከፋኛል ምናምን በቃ። ግን ያው ደግሞ የወጣንበት ዓላማ ስደት ስንመጣ ለመለወጥ ለመቀየር እስከሆነ ድረስ ተቀይረን ተለውጠን ወደ ሀገራችን እንገባለን ማለት ነው። ሁሉም ነገር ያው ትዕግስት ያስፈልጋል፣ ተስፋ ያስፈልጋል። ተስፋችንን ይዘን የመጣነው ወደፊት ደግሞ እግዚአብሔር ፈቅዶ ወዶ ሀገራችን ገብተን በጣም ደስ የሚል ሁኔታ በቤታችን ልጅ ያለው ከልጁ ጋር፣ እንደኔ ልጅ ያለው ከልጁ ጋር፣ ልጅም የሌለው ልጅ እንዲወልድ እንዲበዛ እመኛለሁ ማለት ነው። በያለበት በየስደት ያለነው ኢትዮጵያኖች ደግሞ ስብስብ ብለን ሀገራችን ጥሩ ነገር ለመስራት እሱ ይርዳን። እንግዲህ አዲሱ ዓመት ፍቅርን ይዞ ይምጣ፣ መተሳሰብን፣ መረጋጋትን፣ አንድነትን ያምጣልን። የእውነት አንድነት ስለሚያስፈልግ ማለት ነው። በተረፈ በያላችሁበት እግዚአብሔር አብዝቶ አብዝቶ ደስ የሚል ቀን ያደርግላችሁ። ነገር መልካም አዲስ ዓመት ደስ የሚል ነው የሚሆነው። አባይ ተገደበ፣ አዲስ ዓመት በቃ አንድ ላይ ማለት ነው። ስለዚህ ሀገራችሁ ስታምር የሚያስደስታችሁ እንኳን ደስ ያላችሁ። አሁንም እንኳን ደስ ያላችሁ። ኢትዮጵያዊ መቼም ይሄን ሰምቶ የማይደሰት የለም። አገሩ በጥሩ ሁኔታ ስትጠራለት የምንሰራበት ቤት ራሱ ያከብሩናል። ሀገራችን ከፍ ስትልልን የምንሰራበት ቤት ራሱ ኦ ሀገራችሁ እኮ ተቀየረ፣ እንደዚህ መጣ፣ ውሃችሁ ምናምን በቃ አልኳችሁ። በቃ እኔ እንኳን ደስ ያለሽ ምናምን ሲሉ ራሱ ለራሴ ላይ የደነገጥኩት ማለት ቅድሚያ አልሰማሁም ነበር። ለዛ ነው። በተረፈ እንዴት ናችሁ? ሁሉ ሰላም?
መልካም አብረን እንደምንሰራ አዲስ ዓመትን ጥሩ ነገር እንደምንሰራ አምናለሁ። ሁላችሁ እዚህ ጋር ያላችሁ አብረን እንሰራለን፣ እናድጋለን፣ እንለወጣለን። አትችሉም የተባልነውን ችለን እናሳያለን። ዋናው ነገር ትዕግስትና ተስፋ ለመቁረጥ ነው። እንሰራለን ማለት ነው። እህቶች ተስፋ አትቁረጡ። መንፈሳችሁን አድሳችሁ ወደ ስራ ተመለሱ። ዩቱባችሁን አሳድጉ። በያላችሁበት ከፍ ያለ ነገር ይገባናል፣ እኛ ስደተኞች ማለት ነው። ደግሞ ዩቱበሮች ራሱ እናንተ እስኪ ጥሩ ነገር ለማስተላለፍ ሞክሩ በቻናላችሁ ጥሩ ነገር ለመስራት። እኛ ብቻ ነን የምንችለው አትበሉ። እናንተ monetize የሆናችሁ ቻናሎች እነዚህ እንደምላቸው እነዚህ fake ኦቹን ነገር ቅልቅል እያደረጋችሁ የምትሸጡ፣ subscribe ሰዓት የምትሸጡ ልጆች ቆም ብላችሁ አስቡና ያ ሰው ነጋዴው ሰው ያላችሁን ሳይሆን ራሳችሁ ቆም ብላችሁ አስባችሁ ይሄ ነገር ስህተት ነው፣ ከስህተታችሁ ተመልሳችሁ ያበላሹትን ነገር እንድታስተካክሉ እላለሁ ማለት ነው። አስተካክሉ። ብዙ የምታስተካክሉት ነገር አለ። ሰውን ከመኮነን ይልቅ እኔ ንጹሕ ነኝ ወይ ብሎ ማሰብ ትልቅ ነገር ነው። ከጥፋት መመለስም ትልቅነት ነው። ይቅርታን መጠየቅ ትልቅነት ነው ማለት ነው። የጎዳችሁትን ሰው ይቅርታ ጠይቁ ማለት ይቅር ለእግዚአብሔር ማለት ጥሩ ነው። ያለቀሰባችሁም ካለ ይቅር ይላችኋል። በእናንተ ያዘነም ካለ ሀዘኑን እንትን ይላል። በቃ እኔ ብቻ ነኝ የማውቀው፣ ከኔ ውጭ ሌላ ሰው የለም፣ እኔ ብቻ ነኝ በቃ YouTuber ተብሎ ደግሞ መፎከሩ ጥሩ አይመጣም። ለምን? ስለማያዋጣ ነው። አያዋጣም። ወዮ